ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ።
እንዳመጣውስ ረቡዕ ሐሙስ እያለ መጥቶ ነበርና ሰሉስ ቢል በቀና ነበር። ወደ ሚስጥር ሄዶ ዓርብ አለ እንጂ። ጌታ 22ቱን ስነ ፍጥረት ፈጥሮ የፈጸመበት ያካተተበት ቀን ሲል ነው። አንድም የመና መካተቻ ቀን ሲል ነው። ሙሴ ሕዝበ እስራኤልን ሰብስቦ ዓርብ ዓርብ ሁለት ሁለት ጎሞር መና ለቅማችሁ ይዛችሁ ግቡ፣ ቅዳሜ ሲለቅም የተገኘ በድንጋይ ተወግሮ በእሳት ተቃጥሎ ይሙት ብሎ ስራ ሰርቶ ነበርና ለዚያ ነው። ወዐርበ መና በፊንቆን ወበልዑ እክለ ፊንቆን እንዲል። አንድም ጌታ ሕገ ተሰብኦን የፈጸመበት ቀን ሲል ነው። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ቡርክት አንቲ እምአንስት ብሎ ያመጣል። በዚህም ዕለት እመቤታችን ቅዱሳት አንስትን አስከትላ ትመጣለች። እሱም ባየባየው እየመሰለ ያመሰግናታል። በዕለተ ዓርብ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው።
ቡርክት አንቲ እምአንስት።
ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ።
ያለመለወጥ አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን ይላል። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ካለው ከነቢዩ አያይዞ ተናግሮታል።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን ይላል። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፍ ስልጣነ ሐዋርያት፣ ክንፍ ሐዋርያት ስልጣነ መለኮት፣ ረድኤት መስቀል ነው ብሎ ሊቁ ተርጉሞታል ነው። ከዚህም ቆቅህ ነቀው አስተጋባ እንተ የወለደ ይላል ነቢዩ። ነጋ ነጋ ሲል የሚጮህ የቆቅ አውራ አለ። ገላግልቱ አባታችን መስሏቸው አብረውት ወጥተው ሲለቅሙ ያረፍዳሉ። ቀትር ሲሆን ቀና ብለው አይተው ፊቱን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይህ ምሳሌ ነው። ቆቅህ የዲያብሎስ ገላግልቱ የምዕመናን እንደ መጮህ 5500 ዘመን ባላውያን ነገሥታት ባላውያን መኳንንት አድሮ ኃጢአት ሲያሰራቸው ጣዖት ሲያስመልካቸው መኖሩን መናገር ነው። ቀትር ሲሆን ቀና ብለው አይተው አባታቸው እንዳልሆነ ተረድተው ትተውት እንደመሄድ ምዕመናንም ተምረው ተመራምረው ዲያብሎስ እንዳልፈጠራቸው አውቀው በጌታ በኢየሱስ ክርስቶስ አምነው ጸንተው የመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
እሱ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ እመብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት።
ቡርክት ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ።
አንቲ ተዐብዪ እምሰማይ።
አንቺ ከሰማይ ትበልጫለሽ።
ወትከብሪ እምድር።
ከምድርም ትበልጫለሽ። ለምን ቢሉ ሰማይ ምድር የማይወስኑትን ወስናለችና። አንድም
አንቲ ተዐብዪ እምሰማይ።
አንቺ ከመላእክት ትበልጫለሽ።
ወትከብሪ እምድር።
ከደቂቀ አዳምም ትበልጫለሽ። ምን ነው ቢሉ በመላእክት በደቂቀ አዳም በጸጋ ያድርባቸዋል። እሷን ግን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ነውና። አንድም
አንቲ ተዐብዪ እምሰማይ።
ከልዑላኑ አንቺ ትበልጫለሽ።
ወትከብሪ እምድር።
ከትሑታኑም አንቺ ትበልጫለሽ ይላታል። ልዑላን ትሑታን የሚላቸው ከመላእክት ከደቂቀ አዳም የሚገኙ ናቸው።
ወላዕለ ኵሉ ሕሊናት።
አንቺ ከሕሊናት ሁሉ በላይ ነሽ አለ። ሕሊናት ሁሉ መርምረው አይደርሱብሽም ሲል ነው።
መኑ ዘይክል ነቢበ ዕበየኪ።
የአንቺን ገናንነት ክብር መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺን የሚመስልስ ማን ነው? አንድም
መኑ ዘይክል ነቢበ ዕበየኪ።
የአንቺን ገናንነት ክብር መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም ይላል። መኑና አልቦ ይወራረሳሉ። ወአልቦ ዘይዜንዎ ለልዑል እንዲህ።
ኦ ማርያም መላእክት ያዐብዩኪ።
እመቤታችን መላእክት ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወሱራፌል ይሴብሑኪ።
ሱራፌልም ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና ኪሩቤል ሱራፌል ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ዘሎቱ ክብር ወስብሐት።
ክብር የክብር ክብር ያለው ሰው ወዳጅ እርሱ የእኛን ሞት ነስቶ የእሱ የባሕርይ ሕይወት መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን ነው። ይህስ እንደምን ነው ቢሉ ከራሪዮን የሚባል ጻዕዳ ወፍ አለ። በቤተ መንግሥት ይኖራል። ሰው የታመመ እንደሆነ ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን ዙሮ ይቆማል። የሚድን የሆነ እንደሆነ ጠጋ ብሎ በእስትንፋሱ ደዌውን ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ወደ አየር ወጥቶ 3 ሰዓት ያህል ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማው ወደ ባሕር ወርዶ 3 ቀን 3 ሌሊት በባሕር አድሮ የቀደመ ጽዕዳዌው ተመልሶለት ይነሳል ነው። ይህም ምሳሌ ነው። ጻዕዳ ወፍ የጌታ ጻዕዳ አለው ጻዕዳ በመለኮቱ ይለዋልና የማይድነው ሕሙም የዲያብሎስ ያ ፊቱን ዙሮ እንደቆመ ጌታም በዲያብሎስ ገጸ ምሕረቱን ከድኖበታልና የሚድነው ሕሙም የአዳም ያ ጠጋ ብሎ በእስትንፋሱ ደዌውን እንዲቀበለው ጌታም የአዳምን አካሉን አካል ባህሪውን ባህሪው አድርጎ አዳም ሊቀበለው የሚገባውን መከራ እሱ ተቀብሎ የማዳኑ ምሳሌ። ወቦአ እግዚእነ ውስተ ኩሉ ጸዋትወ መከራ እንተ ባቲ አመከረነ ጸላኢ ነሥአ ደዌነ ወጾረ ሕማመነ እንዲል። ወደ ፀሐይ ወደ አየር እንደ መውጣት ጌታ በመስቀል 3 ሰዓት ያህል የመቆየቱ ምሳሌ፣ ወደ ባሕር ወርዶ 3 ቀን 3 ሌሊት አድሮ እንደ መውጣት ጌታም 3 ቀን 3 ሌሊት በከርሰ መቃብር አድሮ ብርሃነ መለኮት ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጦ የመነሳቱ ምሳሌ። ገብአ ወተመይጠ ኀበ ስብሐቲሁ ወክብሩ እንዲል።
ሰአሊ ለነ ቅድስት።
ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ከሴቶች ተለይተሽ፣ እመቤታችን ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ምክሖን ለደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ ይላታል። የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበር። ምን እያሉ ቢሉ ከእኛ ከአዳም ሔዋን ተገኘች እንጂ እኛ ከእናንተ አልተገኘን እያሉ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነውና ከእናንተ ብንገኝ እኛ እናንተ ጌታስ ከእኛ ከእመቤታችን ተገኝቶ የለምን እያሉ የሚመልሱላቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ እንዲል። ሀሎ ዕዳ እምትዝምደ አኀው ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ወጣን ብለው ሴቶችን ርስት አያካፍሏቸውም ነበር። ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብሎ እስኪያስተምር ድረስ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው በእኛ ምክንያት ገነት መንግሥተ ሰማያትን ብታጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ተመልሳችሁ ገብታችሁ የለምን እያሉ የሚመልሱላቸው ሆነዋልና። አንድም ጌታ በወንጌል ዘንኢዶን ክርስቶስ ያላቸው የሐምስ ደናግል ጠባባት መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው ተሰብአ እምኔኪ።
ቅድመ ዓለም ህልው ሆኖ የሚኖር ከአንቺ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበረ፣ ይህን ጊዜ ተገኘ የማይባል ጌታ ከሥጋሽ ሥጋ ከነፍስሽ ነስቶ ከአንቺ ሰው ሆነ።
ሥጋነ ነሥአ ወመንፈሶ ቅዱሰ ወሀበነ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ።
በይቅርታው በቸርነቱ ብዛት የእኛን ሞት የእኛን ሥጋ እሱ ነስቶ የእሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ከእሱ ጋራ አስተካከለን ነው። በሞት በመምህርነት ነው። አንድም ፍጡር ከፈጣሪ ጋር መተካከል የለም ብሎ ከእኛ የነሳውን ሥጋ የባሕርይ አምላክ አደረገው ነው። ወውእቱ አምላክ ዘኮነ ሰብአ ወውእቱ ሰብእ ዘኮነ አምላከ በተዋሕዶ መለኮት እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች አንቺ ትበልጫለሽ።
እለ ነሥአ ጸጋ ወክብረ
አንዲቱ ከአንዲቱማ ብትበልጥ ምን ቁም ነገር አለው ብሎ ብዙ ጸጋ ክብር ካላቸው ሴቶች አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
አምላክን የወለድሽ እመቤታችን አንቺ ንጉሥ ክርስቶስ የከተመባት መንፈሳዊት ሀገር ረቂቅ ከተማ ነሽ ይላታል። መንፈሳዊት ሀገር አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ ዙፋን አጽንቶ እንዲኖር ጌታም የእመቤታችንን ማኅፀን ዓለም አድርጎ 9 ወር ከ5 ቀን ከትሞባታልና መንፈሳዊት ሀገር ይላታል።
እስመ ዘይነብር ዲበ ኪሩቤል ወሱራፌል በራእይኪ ሐቀፍኪዮ።
ለየቀረው ነው። እስመ ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ የሚኖር ጌታን በክንድሽ ታቅፈሸዋል፣ በመሃል እጅሽ ይዘሸዋልና ነው። ሕፃናት ሲወለዱ ሴቶች በመሃል እጃቸው ይታቀፏቸዋል፣ ያበጃጇቸዋል ይላሉ። ለምን ቢሉ አናት እንዳይወርዳቸው ነው። ጌታም ጊዜ ሕፃናትን አላፋለስምና እንዲህ ይለዋል።
ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ።
22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ሐሊበ ድንግል ጥበ ድንግል ሐሊበ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም ሥጋውን ደሙን ለምእመናን የሚያድል ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ይኸውም የሁላችን መድኃኒት የሁላችን አምላክ መድኃኒታችን ኢየሱስ ክርስቶስ ነው። ይህ ከሆነ ሳይተረጉም አይሄድምና ያለ
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
የባሕሪ ስግደት እንሰግድለት፣ የባሕሪ ምስጋና እናመሰግነው ዘንድ ለዘላለሙ ይጠብቀን። አንድም ይርአየነ ይላል፣ ለዘላለሙ ይጠብቀን ዘንድ የባሕሪ ምስጋና የባሕሪ ስግደት እንስገድለት፣ የባሕሪ ምስጋና እናመስግነው።
እስመ ውእቱ ፈጠረነ።
እሱ በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ሰአሊ ለነ ቅድስት።
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት ነው። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት ነው። ይችን የሽቱ ሙዳይ ማኅደር አበጅተው ጢስ ከማይተንበት አቧራ ከማይበንበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህች የሽቱ ሙዳይ በውስጧ ሽቶ ይዛ ሳለ በውጭ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ገቢረ ተአምራት ወመንክራት አድርጋለችና። አንድም የሽቱ ሙዳይ ሽቱ በውስጧ ሳይኖርም መዓዛዋ አይለያትም። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች በሽቱ ሙዳይ አራት ዘይት አምስተኛ ሽቱ አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉን እየተቀባ ሊቀ ካህናት ንጉሠ ነገሥት ይባልባታል። ጌታም ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ተዋሂዷልና እንዲህ አለ።
ፍሬ ከርሣ አድኀነ ኵሎ ዓለመ።
የማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ።
ወሰዐረ እምኔነ መርገመ።
ከእኛም መርገመ ሥጋ መርገመ ነፍስን አጠፋልን ነው። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል እንዲል፣ ወነሠተ ሙስና በውስተ መቃብር እንዲል።
ወገብረ ሰላመ ማእከሌነ በመስቀሉ።
ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመሰቀሉ በእኛና በእግዚአብሔር መካከል እርቅን አደረገ አለ። በመሞቱ በመከራው እኛን ከአባቱ ጋር አስታረቀ፣ ሰላምን አደረገ። ወገብረ ሰላመ በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወዘታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት።
ልዩ በሆነች ትንሣኤው አዳምን ወደ ቀደመ ክብሩ ወደ ቀደመ ማዕረጉ መለሰው ነው። ወበትንሣኤው ቅድስት አለ ከነ አልዓዛር ትንሣኤ ሲለይ የነ አልዓዛር ትንሣኤ አስነሽ ይሻል፣ እሱ ግን በስልጣኑ ተነስቷልና። ወትንሣኤኩ በሥልጣነ ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ለጊዜው ነው እንጂ ሁለተኛ ሞት አለበት። እሱ ግን ሁለተኛ ሞት የለበትምና ወኢይረክቦ ሞት እምዝ ዳግመ እንዲል። አንድም የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት ሁለተኛ ዕረፍት አለበት፣ እሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለርእሱ እንዲል።
ሰአሊ ለነ ቅድስት።
በልዩ ትንሣኤው ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ንጽሕት ቅድስት ድንግል ማርያም ናት።
ሰአሊተ ምሕረት ለውሉደ ሰብእ።
ለሰው ምሕረትን ለመለመን ለማማለድ የታመነች ናት ነው። ሰአሊተ ምሕረት ድንግል ማእምንት ወላዲተ አምላክ ማእምንት ሰአሊተ ምሕረት ማእምንት ብሎ ይገጥመዋል። ድንግል ማእምንት አለ። ድንግል እየተባሉ መታማት አለና በድንግልና የታመነች ናት ነው። ወላዲተ አምላክ ማእምንት አለ። ርጉም ንስጥሮስ እስወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን ለመውለድ የታመነች ናት ይላታል። ሰአሊተ ምሕረት ለውሉደ ሰብእ አለ። ለሰአሊተ ምሕረት ማእምንት አለ። ሌላውን ሰው ማልድልኝ አስታርቀኝ ብለው የላኩት እንደሆነ ሄዶ እከሌ ልኮኛል እንዲህ ብልህ እንዲህ ብለህ መልስለት ብሎ ነገር አጣሞ ይመለሳል። እርሷ ግን የእናት ልመና አንገት አያስቀልስ ፊት አያስመልስ ነውና ወላዲተ ሰአሊተ ምሕረት ማእምንት ይላታል ነው።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከክርስቶስ ዘንድ ይቅርታ ምሕረትን ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ቅድስት ድንግል በመላእክት ዘንድ ክብር ምስጋና ተገባሽ ብሎ አጓዶ አክብሮ ከነገረኝ ከመልአኩ ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ስትል ድንግል ማርያም በቤተ መቅደስ አሰምታ ተናገረች ነው። ትጸርሕ ሲል ነው መጽሐፍ አላፈያትን መጻእያት መጻእያትን አላፈያት አድርጎ መናገር ልማዱ ነውና።
ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ፣ ወአመ ይመጽእ ወአመ ይትበሃሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲያለው ያለ ነው። ይህስ እንደምን ነው ቢሉ እመቤታችን የስዕለት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ መቅደስ ሰጧት። ሊቀ ካህኑ ዘካርያስ ይባላል። አይሩገ እስራኤልን ሰብስቦ የምግቧን ነገር ሲወያዩ ሰማያዊ መልአክ፣ ፋኑኤል መልአክ ህብስት ሰማያዊ ጽዋ ሰማያዊ ይዞ ረግፎ ታይቷል። ዘካርያስም ለእሱ የመጣለት መስሎት ዛሬስ በሰው መሃል ክብሬን ሊገልጥብኝ ነውን ብሎ ሊቀበል ቢሄድ ወደ ላይ ሰቀቀበት። አይሩገ እስራኤልም ሊቀበሉ ቢሄዱ ወደ ላይ ሰቀቀባቸው። ለዚች ብላቴና የመጣ በረከት ይሆናል፣ እሷን እልፍ አድርገሽ አስቀምጫትና ነይ አሏት ሐናን። ሐናም ሄዳ ድንግል ማርያምን አስቀምጣት እልፍ ብላ ብትሄድ መልአኩ መጥቶ በቆመ ብእሲ አንድ ክንፉን ጋርዶ አንድ ክንፉን አከናንቦ ሰማያዊ ህብስት ሰማያዊ ጽዋ መግቧት አድርጓል። የምግቧ ነገር እስከተያዘልን ከዚህ ትቀመጥ ብለው ከቤተ መቅደስ አስገብተዋት ሄደዋል። በቤተ ከእናት ከአባቷ ቤት 3 ዓመት ኖራለች። በቤተ መቅደስ 12 ዓመት፣ 15 ዓመት ይሆናል። 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና እንግዲህ ይህች ብላቴና ለአቅመ አንስት አልደረሰች፣ እሷን ያለ ብላቴና ቤተ መቅደሳችንን እንዳያሳልፍብን ትውጣልን። እንዲያውም ጠረጠርናት፣ ገብተህ ጠይቀህ የወደደችውን አድርግላት አሉት። ዘካርያስም ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንዴት ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ከእግዚአብሔር የታዘዘ መልአክ መጥቶ ለዮሴፍ ከአይሩገ እስራኤል ሚስት ሚስት የሞተባቸውን ሰዎች በትር ሰብስበህ በቀዳማይ ሰዓተ መዓልት ይዘህ ገብተህ ጸልይበት እደር፣ ከዚያ ምልክት አሳይሃለሁ አለው። እሱም ቢሰበስብ 1985 በትር ሰብስቧል። ለ2015 የጎደለው በዚያን ጊዜ ሕልቀተ አንስት ሆኖ ነበርና ይላሉ። ያንን ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍርትከ የሚል ተጽፎ ተገኝቷል። ርግብ መጥታ አርፋበታለች። ዕጣን ቢያወጡ ለእሱ ደርሶታል። እንደ ሶስት ምስክር ልማ በስሉስ ጥፋ በስሉስ እንዲሉ። ከዚያ በኋላ እንግዲህ በዚያም በዚያም ብሎ ለአንተ ደርሶሃል። ግብር ገብተን የሰጠንን ግብር ገብተን እስከምንቀበል ድረስ ጠብቃት ብለው ይሰጡታል። ዮሴፍ ተቀብሎ ወደ ቤቱ ወስዷት ጊዜው አጸባ ነበርና ዕለቱን ተሸኝቶ አድሯል። 3 ወር ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው፣ ጠይቀው መጣ። ሲጨዋወቱ ቆይተው ልሄድ ነው አለው። ሊሸኘው ወጣ። ከዚያም ይቺ ብላቴና ጸንሳለች፣ ካንተ ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና፣ የጌታ ጽንስስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ፊታቸው ያምራል፣ ከንፈራቸው ይጠቁራልና በዚያ አውቆ አንድም መንፈስ ቅዱስ ገልጾለት ነው ይላሉ። ዮሴፍም እኔስ እንኳን የገብር የሐልዮም አላውቅባትም አለው። እንግዲያስ ገብተህ ጠይቃት ጸንሳለች አለው። ዮሴፍም ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምኀበ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው። ቢረቅበት ከውጭ ላይ የወደቀ ደረቅ ግንድ ነበርና ያንን አለምልማ አሳይተዋለች። በዚያ ውስጥ ላይ የደረቀውን የሚያለመልም፣ አንህልትን ከባሕርያቸው እንዲራቡ የሚያደርግ እኔንስ በድንግልና ጸንሼ በድንግልና እንድወልድ ማድረግ ይሳነዋልን ብለዋለች። በዚህ አስረድተዋለች ነው። ከዚህ በኋላ ለበዓል የሚወጡበት ጊዜ ደረሰ። ወወድቀ ዮሴፍ ውስተ ጽኑዕ መዋቅሕተ ሕሊና ይላል። ዮሴፍ በጽኑ ሐዘን ጭንቀት ወደቀ። ይዣት ብወጣ ትቻት ብወጣ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣት ብወጣ በድንጋይ ወግረው በእሳት አቃጥለው ይገሉብኛል ብሎ ይህን ሲያወጣ ሲያወርድ መልአኩ መጥቶ ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ወልደ ቃለ እግዚአብሔር ውእቱ። ከእሷ የሚወለደው የአብ አካላዊ ቃል በግብረ መንፈስ ቅዱስ ነውና ይዘህ ለመሄድ አትፍራ አለው። ዮሴፍም ይዟት ወጣ። ያሉት አልቀረም፣ ማየ ዘለፋን አጠጥተዋታል። ማየ ዘለፋን ሲያጠጧት ወአብርሃ ገጻ ምስቢተ እደ ብርሃነ ፀሐይ ዘሆራ ኔሳን እንዲል ፊቷ ከፀሐይ ሰባት እጅ አብርቷል። ያን ጊዜ አይሁደ እስራኤል ይችን ብላቴና ባላደረገችው አምተናታል ብለው የተናገሩትን ለእሷ ሰጥቶ ትጸርህ አለ። አንድም ዛሬ ካህናት በቤተ መቅደስ ኦ ድንግል አኮ ለዮሴፍ ዘተክህልኪ ለተቃርቦ አላ ከመ ይርከብኪ ንጹሐ እያሉ የሚዘምሩትን ለእሷ ሰጥቶ ትጸርህ ብሎ ተናገረ።
ጾርኪ ዘኢይጸወር።
የማይቻለውን ቻልሽ።
አግመርኪ ዘኢይትገመር።
የማይወሰነውን ወሰንሽ።
ወአልቦ ዘያገምሮ ምንትኒ።
ምንም ምን ሊችለው ሊወስነው የሚችል የሌለውን በማኅፀንሽ ወሰንሽ።
ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር።
በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ብዙ ነው። ብዙኅ ውእቱ ይላል፣ ብዙ ነው።
እስመ ኮንኪ አንቲ ማኅደረ ቃለ አብ።
የአካላዊ ቃል የኢየሱስ ክርስቶስ ማደሪያ ሆነሻልና።
አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን።
አንቲ ውእቱ መንጦላዕት ስፍሕት፣ በውስጧ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት ተስሎባት በአራት ወገን ተይዛ ስትወርድ ቅዱስ ጴጥሮስ በማእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ ይላታል። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በኢዮጴ በጫማ ሰፊው በስምዖን ቤት ተቀምጦ ሳለ ረሃብ ሥጋዊ ይሰማዋል። ከዚያ ከሰገነት ወጥቶ አረፍ ይላል። ምን ነው ቢርበው ይበላል እንጂ ከሰገነት ይወጣል ቢሉ ጊዜያት ለማድረስ ነው ይላል። ከዚያም እንቅልፍ መጥቶበት ይተኛል። ራእይ ያያል። ሰፊ መጋረጃ ከሰማይ በአራቱ ማዕዘን ተይዛ ስትወርድ በውስጧ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ያያል። ከዚያም ሶስት ጊዜ ስትወርድ ተመልሳም ስታርግ ያያል። ይህም ምሳሌ ነው። ይህም ምሳሌ ነው። ጴጥሮስንም መልአኩ ተንሥእ ኅርድ ወብላዕ ይለዋል። እሱም ግሙራ ይቦአ ርኩስ ውስተ አፉየ ብሎ ይመልስለታል። ዘእግዚአብሔር አንጽሐ አንተ ኢታስተራኵስ፣ እግዚአብሔር ያነጻውን አንተ አታርክሰው ይለዋል። ይህን እያየ ተጠቅልሎ ወደ ሰማይ ሲያርግ ያያል። ይህም ምሳሌ ነው። ሰፊ መጋረጃ የእመቤታችን በአራት ወገን መያዟ፣ እመቤታችንን በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚያድር የሚውል የለምና። ስዕለ እንስሳት የምእመናነ እስራኤል፣ ስዕለ አዕዋፍ የምእመናነ ካህናት፣ ስዕለ አራዊት የምእመናነ አሕዛብ ነው። ለጊዜው ለጴጥሮስ እያየው ኅርድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብን እነ ቆርኔሌዎስን አትጸየፋቸው፣ አስተምራቸው፣ አጥምቃቸው ሲለው ነው። ከዚያ ተጠቅልሎ ወደ ሰማይ ሲያርግ ማየቱ በእመቤታችን ያመኑ ምእመናን ምልጃዋን ምክንያት አድርገው ገነት መንግሥተ ሰማያት የመግባታቸው ምሳሌ ነው። የመግባታቸው ምሳሌ ነው። አንድም ሰፊ መጋረጃ የወንጌል በአራት ወገን መያዟ፣ ወንጌል አራት ክፍል ሆና ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ስዕለ እንስሳ፣ ስዕለ አዕዋፍ፣ ስዕለ አራዊት እንደቀደመው ይተረጎማል።
ተመልሶ ሲያርግ ማየቱ በወንጌል ያመኑ ምእመናን ንስሐ ገብተው ሥጋውን ደሙን ተቀብለው ገነት መንግሥተ ሰማያትን የመውረሳቸው ምሳሌ፣ ሶስት ጊዜ ሲወጣ ሲወርድ ማየቱ ሶስት መሆኑ የሶስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ ነው እና እንዲህ ይላታል።
ወትሜህሮሙ ሰጊደ ለሥሉስ ማሕየዊ።
ለሥላሴ ስግደትን የምታስተምሪላቸው አንቺ ነሽ ይላታል። ቀድሞ ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነት ሶስትነት በጎላ በተረዳ አይታወቅም ነበርና ጌታ ከእሷ ሰው ከሆነ በኋላ ግን የሥላሴ አንድነት ሶስትነት በታወቀ በተረዳ ተገልጧልና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ።
ሙሴ በደብረ ሲና ያየውን ነደ እሳት የተሸከምሽ የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ይኸውም ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ወልደ እግዚአብሔር ክርስቶስ ነው።
መጽአ ወኀደረ ውስተ ከርሥኪ።
መጥቶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያው ሆንሽ፣ ማደሪያውን ተባልሽ።
ጾርኪዮ በከርሥኪ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀንሽ ተሸከምሽው ወሰንሽው ይላል መጽሐፍ። የጎደለውን ሞልቶ የሞላውን አጉድሎ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደም ርጉዕ እንዲል።
አንቲ ማእምንት ለዘኢያገምርዎ ሰማያት ወምድር።
ሰማይና ምድር የማይወስኑትን ለመወሰን አንቺ የታመንሽ ነሽ። አንድም ሰማይና ምድር የማይችሉትን ጌታ በማኅፀንሽ 9 ወር ከ5 ቀን ለመወሰን ለመሸከም የታመንሽ ነሽ።
ኮንኪ ተንከተመ ለዕርገት ውስተ ሰማይ።
ወደ ሰማይ ለማረግ መሰላል ሆንሽ ይላል። ይቺ መሰላል የላይ ወደ ታች የታች ወደ ላይ ይወጣባታል። የላዩ ወደ ታች የታች ወደ ላይ እንዲወጣ እኛ ከሥላሴ ክብር ማግኘታችን በእሷ በኩል ነውና የላይ ወደ ታች እንዲወርድ ሥላሴ ከእኛ መመስገናቸው በእመቤታችን በኩል ነውና። አንድም በመሰላል የወዲያው ወዲህ የቀኙ ወደ ግራ የግራው ወደ ቀኝ ይሄድባታል። በእመቤታችንም ከክብር ወደ ሐሳር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከገሃነም ከሲኦል ወደ ገነት፣ ከገሃነመ እሳት ወደ መንግሥተ ሰማያት እንወጣባታለንና እንዲህ አለ።
ብርሃንኪ የዐቢ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል ይላል። ይህንስ ኮከብ ብሩህ ብሎ ወደ ገኛ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል።
አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት።
ቅዱሳን ሰብአ ሰገል አንድም ቅዱሳን ሐዋርያት በደስታ ያዩት የብሩህ ኮከብ የክርስቶስ መገኛ ምስራቅ አንቺ ነሽ ነው።
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም እለዲ ወወልድኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት የሔዋን ማኅፀን ነበረች። ሔዋን በሕማም እለዲ ወወልድኪ ይኩን ምግባእኪ ኀበ ምትኪ፣ በሕማም በጻዕር ውለጂ የሚለውን ቃል ሰማች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚለውን ቃል ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም።
በሕማም ለሔዋን በሕማም ለዲ ወወልድኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ሕቅንኪ የሚለው ቃል ሰምታ ወወለደት ቃየልሃ ምክንያተ ሞት ይላል። የሞት ምክንያት የሆነውን ቃየልን ወለደች።
አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ።
አንቺ ግን እመቤታችን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚለውን ቃል ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት።
የፍጥረት ሁሉ ጌታ የሆነ ንጉሥ ክርስቶስን ወለድሽልን።
መጽአ ወአድኀነነ።
ተወልዶም ከኃጢአት አንድም በኃጢአት ከመጣው ፍዳ አዳነን።
መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ስለዚህ እኛም መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልእተ ጸጋ ተፈሥሒ እግዚአብሔር ምስሌኪ ተፈሥሒ እስመ ረከብኪ ሞገሰ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቡርክት አንቲ እምአንስት ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብለን እናመሰግንሻለን።
ሰአሊ ለነ ቅድስት።
መልአኩ ሙሴ ነደ እሳት ከሚባል አንድም ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ንጽሕት ክብርት ልዩ ሲል ነው። ጽንዕት አለ ሌሎች እናቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች እናቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሌሎች እናቶች የምናከብራቸው ነቢያት ሐዋርያትን፣ ጻድቃን ሰማዕታትን፣ ጳጳሳት ሊቃነ ጳጳሳትን፣ ነገሥታት መኳንንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። ዓይኗ ነው ያሉ እንደሆነ ለምኝልን፣ አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን ኢየሉስ ልመና ኑሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ እንጂ። ስንኳን እመቤታችን ጻድቃን ሰማዕታትን በቀደመ ልመናቸው የሚያስምሩን ስለሆነ ነው። ጻድቃንኒ ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲጨርስ እመቤታችን በያዘችው መስቀለ ብርሃን ባርካ ወደ ሰማይ ታርጋለች። እሱም ተባርኮ ከመካነ ግብሩ ይቀራል። ወሶበ ፈጸመ ወድሶታ ወአእኵቶታ ባረከቶ ወወሀበቶ ሰላመ ወአዕረገት ውስተ ሰማያት ምስለ እሊሃ መላእክት እንዲል። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ምስጋና ይድረሰው። አሜን።